በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 12 በዚህች ዕለት የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል የበዓሉ መታሰቢያ ነው። በዚች ቀን ወደ ነቢዩ ሳሙኤል እግዚአብሔር ልኮታልና የዳዊት አባት ወደ ሆነው በቤተልሔም ወደሚኖር ወደ እሴይ ቤት ይሄድ ዘንድ በቂስ ልጅ በሳኦልም ፈንታ ለእስራኤል ልጆች እንዲነግስ ልጁ ዳዊትን ይቀባው ዘንድ አዘዘው። ነቢዩ ሳሙኤልም ወደ እሴይ ቤት ሄዶ እሴይን ልጆችህን ሁሉንም አቅርብልኝ አለው። እሴይም ከዳዊት በቀር ሁሉንም አቀረባቸው። እርሱ ዳዊት ግን በእርሻ ውስጥ በጎችን ይጠብቅ ነበረ። ነቢዩ ሳሙኤልም የመንግስትን ቅባት ያለበትን ብልቃጥ በእሴይ ልጆች ራስ ላይ ከፍ ከፍ ባደረገ ጊዜ እግዚአብሔር አልመረጣቸውም። ነቢዩ ሳሙኤልም እሴይን ልጆችህ እነዚህ ብቻ ናቸውን? አለው። እሴይም በጎች የሚጠብቅ አንድ ትንሽ ልጅ አለ አለው። ነቢዩ ሳሙኤልም ደግሞ እሴይን እሱ ሳይመጣ ምሳ አልበላምና ልከህ አስመጣው አለው። እሴይም ልኮ ዳዊትን አስመጣው። መልኩም ቀይ፣ ዓይኖቹም የተዋቡ አርአያውም ያማረ ነበር። እግዚአብሔርም ነቢዩ ሳሙኤልን ይህ ይበልጣቸዋልና ተነስተህ ቅባው አለው። በዚያን ጊዜ ሳሙኤል የመንግስት ቅባት ያለበትን ቀንድ አምጥቶ በወንድሞቹ መካከል ዳዊትን ቀባው። ከዚያችም ቀን ጀምሮ ለሁል ጊዜ የእግዚአብሔር መንፈስ በዳዊት ላይ አደረበት፣ በእስራኤል ልጆችም ላይ ነገሰ። ደግሞ ሁለተኛ በዚች ቀን እግዚአብሔር የመላእክት አለቃ ቅዱስ ሚካኤልን ወደ ዳዊት ላከው። ራእይታይ ጎልያድን እስኪገድለውና የእስራኤልን ልጆች እስከሚያድናቸው ረድቶ ኃይልን ሰጠው። ስለዚህም የበዓሉን መታሰቢያ በየወሩ ወር በገባ በ12ኛው ቀን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ለእግዚአብሔር ምስጋና ይሁን። እኛንም በመላእክት አለቃ በቅዱስ ሚካኤል አማላጅነት ይማረን ይቅር ይበለን ለዘላለሙ አሜን። ሰላም ለከ ዘገነተ ጽባህ ዖፍ ምሕረተ ኃጥአን ዘትነቁ በዘኢያረምም አፍ ሚካኤል ክርነኒ ወህቅፈኒ በክንፍ ኢይትከየድ በእበድየ ግእዘ ልስሐተ ፄው ግዱፍ ወኢይደቅ እምክብርየ ከመ ጽጌ ንጉፍ። ወበዛቲ ዕለት ዳግመኛም በዚች ቀን ከ12ቱ ሐዋርያት የአንዱ የወንጌላዊው የማቴዎስ የዕረፍቱና የምስክርነቱ መታሰቢያ ነው። ይህም እንዲህ ነው። በብዙ አገሮች ውስጥ ወንጌልን አስተምሮ ብዙዎች ሰዎችን እግዚአብሔርን ወደ ማወቅ ከመለሰ በኋላ ክብር ምስጋና ይግባውና ጌታችን ወደ ካህናት አገር እንዲሄድ አዘዘው። ተጉዞም ወደ ከተማው መግቢያ ደጅ በደረሰ ጊዜ አንድ ወጣት ብላቴና አገኘ። ወደ ከተማው ለመግባት እንዴት እንደሚችል ጠየቀው። ወጣቱ ብላቴናም እንዲህ ብሎ መለሰለት፣ አንተ ግን ራስህንና ጽምህን ካልተላጨህ በእጅህም ዘንባባ ካልያዝክ መግባት አትችልም። ይህም ነገር ለሐዋርያው ለማቴዎስ አስጨንቆት ሲያዝን አስቀድሞ ያነጋገረው ያ ወጣት ብላቴና ዳግመኛ በስሙ ጠራው። ሐዋርያውም ወዴት ታውቀኛለህ? አለው። እርሱም እኔ ጌታ ኢየሱስ ክርስቶስ ነኝ። አሁንም እንደ ነገርኩህ አድርግ፣ እኔም ከአንተ ጋር አለሁ፣ ከአንተም አልርቅም አለው። ከዚህም በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዘው አድርጎ ወደ ካህናቱ ሀገር ገባ። ወደ ካህናቱ ሀገርም ገባ። ለአማልክት ካህናት አለቃቸው ከሆነ ከአርሚስ ጋር ተገናኘ። ከእርሱም ጋር ስለ አማልክቶቻቸው ተነጋገረና ድንቅ ተአምራትን በማድረግ ጣዖቶቻቸውን አቃጠላቸው። እንዲህም አላቸው፣ ራሳቸውን ማዳን ያልቻሉ ሌላውን እንዴት ያድናሉ ብላችሁ ታምናላችሁ? በዚያን ጊዜ ከአርሚስ ጋር ብዙዎች ሰዎች በጌታችን በኢየሱስ ክርስቶስ ስም አምነው አጠመቃቸው። ከሰማይም ማዕድ አውርዶ መገባቸው። የሀገሩም ንጉሥ ይህን በሰማ ጊዜ እጅግ ተቆጥቶ ከአርሚስ ጋር ሐዋርያውን ቅዱስ ማቴዎስን ወደ እሳት ጨመረው። ጌታችንም አዳናቸው። ከዚህ በኋላ በሚያሰቃያቸው ነገር ሲያስብ እነሆ ልጁ እንደሞተ ነገሩት። እጅግም አዘነ። የንጉሡ ልጁ እንደሞተ ነገሩት። እጅግም አዘነ። ሐዋርያው ማቴዎስም ልጅህን እንዲያስነሱት ወደ አማልክትህ ለምን አትለምንም? አለው። ንጉሡም የሞተ ማንሳት እንዴት አማልክት ይችላሉ ብሎ መለሰ። ቅዱስ ማቴዎስም ብታምንስ የእኛ አምላክ ልጅህን ማስነሳት ይቻለዋል አለው። ንጉሡም ልጄ ከተነሳ እኔ አምናለሁ አለ። በዚያን ጊዜ ሐዋርያው ቅዱስ ማቴዎስ ክብር ምስጋና ይግባውና ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ጸሎትን ጸለየና የንጉሡን ልጅ ከሞት አስነሳው። ንጉሡም ክብር ምስጋና ይግባውና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አመነ። የሀገር ሰዎች ሁሉም አመኑ። የቀናች ሃይማኖትንም አስተምሮ የክርስትና ጥምቀትን አጠመቃቸው። ካህናትንም ሾመላቸው። ከዚህ በኋላ ወደ ሌሎች አገሮች ሄዶ ወንጌልን አስተማረ። ከዚያም አስቀድሞ በደመና ተነጥቆ ብሔረ ብፁዓን ገብቷል። ክብር ምስጋና ለእግዚአብሔር ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ሁልጊዜ በየበዓላቸው ወደ እነርሱ ሲመጣ አየው። ከእርሱም ጋር 140,000 ሕፃናት አሉ። ከእርሱም ጋር 140,000 ሕፃናት አሉ። መላእክትም ሁሉ በዙሪያው ቆመው ያመሰግኑታል። በብሔረ ብፁዓን ስለሚኖሩ ወገኖችም ድንቅ ስለሆነ ስራቸው ሁሉ ከሐዋርያው በኋላ ወደ እርሳቸው የገባ ዞሲማስ ቀሲስ ምስክርም ሆነ። ከዚህ በኋላ የሐዋርያው የቅዱስ ማቴዎስ የተጋድሎውና የምስክርነቱ ፍጻሜ ሲቀርብ ወደ አንዲት ከተማ ገብቶ ወንጌልን አስተማረ። ብዙዎችንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሳመነ። አገረ ገዢውም ይዞ ከወህኒ ቤት ጨመረው። በዚያም አንድ እጅግ የሚያዝን እስረኛ አይቶ ስለ ሐዘኑ ጠየቀው። እርሱም ብዙ የሆነ የጌታው ገንዘብ ከባሕር እንደሰጠመበት ነገረው። ሐዋርያው ቅዱስ ማቴዎስም ወደ እገሌ ባሕር ዳርቻ ሂድ፣ ወርቅን የተመላ ከረጢትንም ታገኛለህ። ያንንም ወርቅ ወስደህ ለጌታህ ስጠው አለው። ስለዚህም ድንቅ ተአምር ብዙዎች ክብር ምስጋና ይግባውና በጌታችን በኢየሱስ ክርስቶስ ስምም አመኑ። መኮንኑም በሰማ ጊዜ እጅግ ተቆጥቶ ቅዱስ ማቴዎስንም ራሱን እንዲቆርጡ ሥጋውንም ለሰማይ ወፎች እንዲጥሉ አዘዘ። ከከተማውም አውጥተው ቆረጡት። ምዕመናንም በስውር መጥተው ወስደው በመልካም ቦታ ሥጋውን አኖሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በሐዋርያው በቅዱስ ማቴዎስ ጸሎትና ልመና ይማረን፣ ይቅር ይበለን። በረከቱም ከእኛ ጋር ለዘላለሙ ጸንታ ትኑር አሜን። ሰላም ለማቴዎስ በደመና ሰማይ ዘተመጥቀ ኅሩያነ ይርአይ ዘብሔረ ብፁዓን ደቂቀ ወለብእሲ ሙቁሕ በውስተ ዕዳ ዘወድቀ ያሰስል እምላዕለ ነፍሱ ምንዳቤ ወጻዕቀ በሥልጣነ ቃሉ አዘዘ ማዕምቀ ከመ ያውፅእ ሎቱ ዘተሰጥመ ወርቀ። ዳግመኛም በዚች ቀን ንጹሕ ድንግል የጠባይን ፍላጎት ድል የነሳ አባት ለአባቶቻችን ሊቃነ ጳጳሳት 12ኛ የሆነ የእስክንድርያው ፓትርያርክ አባ ዲሜጥሮስ አረፈ። ይህም አባት አስቀድሞ መጻሕፍትን ያልተማረ ሕዝባዊ ገበሬ ነው። በወላጆቹ የወይን አታክልት ቦታዎች ውስጥ የሚሰራ ነበር። ከታናሽነቱም ሚስት አጋብተውት ከእርሷ ጋር 48 ዓመት ኖረ። ነገር ግን ድንግልናቸውን በንጽሕና የጠበቁ ናቸው። የተሰወረውን ከሚያውቅ እግዚአብሔር በቀር ይህን በድንግልና የመኖራቸውን ምስጢር የሚያውቅ የለም። ከእርሱ በፊት የነበረ ሊቀ ጳጳሳት ቅዱስ ዮልያኖስ ዕረፍቱ በቀረበ ጊዜ የእግዚአብሔር መልአክ ተገለጠለት። ከእርሱ በኋላ ሊቀ ጳጳሳት የሚሆነውን በምልክት ገለጠለት። እንዲህም አለው፣ ነገ የወይን ዘለላ ይዞ ወደ አንተ የሚገባ ሰው አለ። ከአንተ በኋላ ሊቀ ጳጳሳት የሚሆን እርሱ ነውና ያዘው፣ አትተወው አለው። በዚያችም ቀን ቅዱስ ዲሜጥሮስ ወደ አታክልቱ ቦታ ገባ። ያለ ጊዜው ያፈራ የወይን ዘለላ አገኘ። ያንንም የወይን ዘለላ በረከት ሊቀበልበት ወደ ሊቀ ጳጳሳት አባ ዮልያኖስ ይዞት ሄደ። በዚያን ጊዜ አባ ዮልያኖስ ዲሜጥሮስን በእጁ ይዞ ለሕዝቡ ሁሉና ለኤጲስቆጶሳት አሳልፎ ሰጠው። ከእኔ በኋላ ሊቀ ጳጳስ የሚሆናችሁ ይህ ነው፣ ስለ እርሱ ከእግዚአብሔር የተላከ መልአክ ነግሮኛልና ይዛችሁ ሹሙት አላቸው። ከዚህ በኋላ አባ ዮልያኖስ ሊቀ ጳጳሳት አባ ዮልያኖስ ባረፈ ጊዜ የጸሎቱን ሥርዓት ፈጽመውለት ሊቀ ጵጵስና ሾሙት። ያን ጊዜ መንፈስ ቅዱስ መላበት። የቤተ ክርስቲያን የሆኑ የብሉያትና የሐዲሳት መጻሕፍትን አንብቦ ተረጎማቸው። ብዙዎች ምስጢራትም ተገለጡለት። ከዚህ በኋላ ባሕረ ሐሳብ የተባለውን የዘመን መቁጠሪያ ሠራ። ከእርሱ በፊት የነበሩ የክርስቲያን ወገኖች የመድኃኒታችን የኢየሱስ ክርስቶስን የጥምቀቱን በዓል ጥር 11 ቀን አክብረው በማግስቱ የከበረች 40 ጾም አብይ ጾምን ጀምረው እስከ የካቲት 22 ቀን ድረስ ይጾማሉ። ከዚያም በኋላ መጋቢት 22 ቀን የሆሳዕናን በዓል አክብረው በማግስቱ የሕማማትን ሰሞን ጾም ጀምረው ይጾማሉ። ከሐዋርያትም ዘመን ጀምሮ እስከ እርሱ ዘመን እንዲህ እያደረጉ ኖሩ። እርሱም እንዲህ ሠራ። የከበረች የጌታችን የመድኃኒታችን የኢየሱስ ክርስቶስ ጾም መግቢያዋ ከሰኞ ቀን እንዳይፋለስ ፍጻሜውም በዓርብ ቀን። ከዚህም የሆሳዕናን በዓል አያይዞ ሠራ። በሚቀጥለው ሰኞ ቀን የሕማማት ጾም ተጀምሮ እንዲጾም የስቅለቱም በዓል ከዓርብ ቀን እንዳይፋለስ የከበረች የትንሣኤውና የጰራቅሊጦስም በዓል ከእሁድ ቀን የዕርገቱም በዓል ከሐሙስ እንዳይፋለስ እንዳይወጣ እንዲሁም አዘጋጅቶ ለኢየሩሳሌም ሀገር፣ ለሮሜ ሀገር፣ ለኤፌሶንና ለአንጾኪያ ሀገር ሊቃነ ጳጳሳት ለእያንዳንዳቸው ላከላቸው። እነርሱም በደስታ ተቀብለው ሰሩባት። እስከዚችም ቀን ጸንቶ ኖረ። በቁርባን ቅዳሴ ጊዜም ዘወትር ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ተገልጾ የሚያየው ሆነ። የሕዝቡ ኃጢአታቸውም በፊቱ ግልጽ ሆነ። ስለዚህም መቁረብ የማይገባቸውን ሥጋውና ደሙን ከመቀበል ይከለክላቸው ይመልሳቸው ጀመር። ይመልሳቸዋል። እንዲህም ይላቸዋል፣ ሂዱ ንስሐ ግቡ፣ ከዚያም በኋላ መጥታችሁ ሥጋውና ደሙን ተቀበሉ ይላቸው ነበር። ስለዚህም ነገር ብዙ ሕዝቦች ኃጢአት ከመስራት የሚጠበቁ ሆኑ። ልባቸው ወደ የደነደነ፣ ሌሎች ግን ጠሉት። እርስ በርሳቸውም እንዲህ ተባባሉ፣ ይህ ሰው ሚስት አግብቶ ሚስቱም ከእርሱ ጋር ትኖራለች።
ሳይገባውም በወንጌላዊው በማርቆስ ወንበር ተቀመጠ። ከንጹሕ ድንግል በቀር አይሾምበትም ነበርና እኛንም ኃጢአተኞች ናችሁ ብሎ ይገስጸናል። በአንዲት ሌሊትም ከእግዚአብሔር የታዘዘ መልአክ ወደ እርሱ መጥቶ ዲሜጥሮስ ሆይ፣ ራስህን ብቻ ማዳንን አትሻ፣ ወገኖችህም ይጠፉ ዘንድ አትተው። ነፍሱን ስለ መንጋዎቹ አሳልፎ ለሞት የሚሰጥ እርሱ ቸር ጠባቂ እንደሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል የተናገረውን አስብ አለው። ዲሜጥሮስም መልአኩን ጌታዬ የምትለኝ ምንድን ነው? አለው። መልአኩም በአንተና በሚስትህ በልዕልተ ወይን መካከል ተሰውሮ ያለውን ምስጢርህን ለወገኖችህ ግለጽላቸው ብሎ መለሰለት። ይኸውም ድንግልናቸውን ጠብቀው የመኖራቸው ምስጢር ነው። ከዚህ በኋላ ሕዝቡን አሰባሰባቸው። ሊቀ ዲያቆኑንም ወጥተው ወደ ቤታቸው እንዳይገቡ ሕዝቡን ንገራቸው አለው። ራሱም ቅዳሴውን ቀደሰ። ሁለተኛም እንጨቶችን ሰብስበው እሳትን እንዲያነዱ አዘዛቸው። ሕዝቡም እንዳዘዛቸው አደረጉ። ያን ጊዜ ይህ ቅዱስ አባት አባ ዲሜጥሮስ ተነስቶ ከሚነደው እሳት መካከል ገብቶ ለረጅም ጊዜ ቆሞ ጸሎትን ጸለየ። ከእሳቱም ፍህም አንስቶ በሚከናነብበት ቀጸላ አደረገ። ልዕልተ ወይንንም ጠርቶ መጎናጸፊያሽን ዘርጊ አላት። በዚያም የእሳቱን ፍህም በእጁ እየታፈነ ጨመረ። በእሳቱም መካከል በአንድነት እየጸለዩ ቆሙ። ሕዝቡም እጅግ ያደንቁ ነበረ። ከዚህ በኋላ ካህናቱና ሕዝቡ እንዲህ ብለው ለመኑት። አባታችን ሆይ፣ ይህን የምታደርገው ወይም የምትሰራውን ስራ ታስረዳን ዘንድ ከቅድስናህ እንሻለን አሉት። እርሱም ይህን ስራ የሰራሁት ከንቱ ውዳሴን ሽቼ አይደለም፣ እናንተ እኔን እያማችሁ ስለ እኔ እንዳትጎዱ እንድትድኑ ከዚህች ሴት ጋር በመካከላችን ተሰውሮ ያለውን ምስጢር እገልጽላችሁ ዘንድ የእግዚአብሔር መልአክ ስላዘዘኝ ነው እንጂ አላቸው። እርሷ የአባቴ የወንድሙ ልጅ ናት። በሕፃንነቷም አባቷ ሞተ። በአባቴም ቤት ከእኔ ጋር አደገች። አካለ መጠንም ባደረስን ጊዜ አባቴ እርሷን አጋባኝ። ወደ ጫጉላ ቤትም በገባን ጊዜ እኔ እህትህ ስሆን ለአንተ እንዴት አጋቡኝ አለችኝ። እኔም የምትፈቅጂ ከሆነ ድንግልናችንን ጠብቀን በአንድነት እንኑር፣ ይህንንም በመካከላችን ያለውን ምስጢር የሚያውቅ አይኑር አልኋት። በዚህም ተስማምተን በአንድ ቤት ውስጥ በአንድ አልጋ እየተኛን አንድ መጎናጸፊያንም እየተጎናጸፍን 48 ዓመት ያህል ኖርን። ይህን ስራችንን ያለ እግዚአብሔር በቀር የሚያውቅ ማንም የለም። እኔም እርሷ ሴት እንደሆነች አላውቃትም፣ እርሷም እኔን ወንድ እንደሆንኩ አታውቅም። በየሌሊቱም ሁሉ በንስር አምሳል ወደ መኝታችን እየገባ ክንፎቹን አልብሶን ያድራል፣ ሲነጋም ከእኛ ይሰወራል አላቸው። በዚያን ጊዜ ካህናቱና ሕዝቡ በደላቸውን ይቅር ይላቸው ዘንድ ከእግሩ ስር ወድቀው ለመኑት። እርሱም ይቅር አላቸው፣ አጽናናቸውም። ይህንንም ድንቅ ሥራ ያዩ ሁሉ ምስጉን የሆነ እግዚአብሔርንም አመሰገኑት። በዚህ አባት ዘመንም ስማቸው ቀሌምንጦስ፣ አርጌንስ የሚባሉ ሌሎችም መናፍቃን ሰዎች ተነስተው ታዩ። ሌሎችም በአንድነት ሆነው ስለ ሃይማኖት የፈጠራ መጽሐፍን ጻፉ። እርሱም አውግዞ ከምእመናን ለያቸው። እርሱም ሁል ጊዜ ያለ ዕረፍት ከጠዋት እስከ ማታ ምዕመናንን ያስተምራቸው ነበር። ሸምግሎ በደከመም ጊዜ በአልጋ ላይ አስቀምጠው ተሸክመው ወደ ቤተ ክርስቲያን ያደርሱታል። እስከ ማታ ድረስም ያስተምራቸዋል። ሰዎች ሁሉ ትምህርቱን ይሰሙ ዘንድ ይጨናነቃሉ። መላ የሕይወቱ ዘመንም 107 ነው። በሰላም በፍቅር በአንድነትም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በቅዱስ አባት በአባ ዲሜጥሮስ ጸሎት ይማረን ይቅር ይበለን። በረከቱም ከእኛ ጋር ለዘላለሙ ጸንታ ትኑር አሜን። ሰላም ለዲሜጥሮስ ሐጋጌ አጽዋም እምስቴ ወሠራዔ መብልዕ በጴንጠቆስጤ እምኢኮነ ላዕሌሁ መንፈስ ቅዱስ ከሣቴ እፎ ይትከሠት ወይትረከብ በአይቴ ሐሳበ ዘመን ዘስሙ አበቅቴ። ዳግመኛም በዚች ቀን የጻድቃን የጴጥሮስና የተወራራሽ ጳውሎስ፣ የዲዮናስዮስ፣ የያዕቆብ፣ የአቡጥፋ፣ የቴዎድሮስና የሚናስ መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ይቅር ይበለን። በረከታቸው በእኛ አድራ ትኑር ለዘላለሙ አሜን። ሰላም ለጳውሎስ ተወራሴ ቅዱስ ስሙ ለልሳነ ዕፍረት ጳውሎስ ዘቀዲሙ በእንተ ፍቅሩ ለክርስቶስ ፈቂዶ ይጻሙ ዓመታት 50 እስከ ይትፌጸሙ አእጋሪሁ ከዋክብት ለጸሎት ቆሙ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኡስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላከ ምድር ወሰማያት አምላከ ባሕር ወቀላያት አምላከ ኩሉ ፍጥረት አምላኮሙ አንተ ለአበው ቀደምት አምላኮሙ ለነቢያት አምላኮሙ ለሐዋርያት አምላከ ጻድቃን ወሰማዕት መሐረነ ለነ አምላክነ እስመ ግብረ እዴከ ንሕነ ወኢትዝክር ኩሎ አበሳነ ወኢትዝክር ኩሎ አበሳነ ወኢትዝክር ኩሎ አበሳነ። አምላካችን አምላኬ አምላኬ ስንለው አበሳ ኃጢአታችንን አያስብብን። ከመልአኩ ከቅዱስ ሚካኤል ረድኤት በረከት ጸጋ ክብርን ያድለን። የአባቶቻችን የቅዱሳኑ የሐዋርያው የቅዱስ ማቴዎስ፣ የሐዋርያው የቅዱስ ዲሜጥሮስ፣ የሌሎቹም ቅዱሳን በረከታቸው ጸሎታቸው ምልጃቸው አትለየን፣ ትደር በእኛ አድራ ትኑር። እግዚአብሔር በቅዱሳኑ ጸሎትና ልመና ሁላችንንም ይማረን ይቅር ይበለን። አሜን። አቡነ ዘበሰማያት።